ክፍል 6። ምዕራፍ 4፣ የራዛ ዘመቻ ከ1968 ግንቦት እስከ ሐምሌ 1968። የኢትዮጵያ ጊዜያዊ ወታደራዊ መንግሥት ከታሪክ የተረከበውን የሰሜኑን ሁኔታ ለማስተካከልና ቀደም ሲልም የተጀመረውን ውጊያ መልክ ለማስያዝ ወደ ኤርትራ መላክ አስፈላጊ ሆኖ ተገኝቶ ነበረ። የራዛ ዘመቻ በኤርትራ የተደረገበት ዋና ዓላማው በኤርትራ ክፍለ ሀገር በውጊያ የተሰማራው የሻዕቢያና የጀበሃ ወንበዴ የጸጥታውን ሁኔታ ከቀን ወደ ቀን እያበላሸና ብሎም በየነጥብ ጥበቃ ግዳጅ ላይ በየአውራጃው ተሰማርተው የነበሩትን የመንግስት ጦር እየደመሰሰ ወደ ክፍለ ሀገሩ ርዕሰ ከተማ አስመራ በመቃረቡ ነበረ። አብዮታዊው መንግስት ቀደም ሲል በተጠባባቂነት ያካበተው መደበኛ ጦር በእጁ የለም። ማሰልጠኛ ጣቢያዎችም ጦር እያሰለጠኑ አልነበረም። ወዛደሩንና ገበሬውን ክተት ብሎ ከማዝመት በስተቀር የተሻለ ሌላ ዘዴና አማራጭ በወቅቱ ማግኘት አልተቻለም። ስለሆነም መንግስት ከመደበኛው ጦር ሌላ ህዝባዊ ሰራዊትን ከየክፍለ ሀገሩ በማውጣጣት ለማዝመት ወሰነ። ለዚህ ዘመቻ በግንባር ቀደምነት ተመርጦ የነበሩ ክፍለ ሀገሮች ቤጌ ምድርና ሰሜን ትግራይ፣ ጎጃምና ወሎ ሲሆኑ በደጀንነትና በተጠባባቂነት ሸዋና አሩሲ ነበሩ። እነዚህም ክፍለ ሀገሮች ለዘመቻው ተካፋይ የሚሆኑትን እያንዳንዳቸው 50,000 ህዝባዊ ሰራዊት እንዲያዘጋጁ ነበር የታዘዙት። ለመጨረሻው ውጊያ ግን በመሰብሰቢያው ወረዳ የተሰለፉት ከ10,000 ያልበለጡ ነበሩ። ይህ ዘመቻ ያካተተው አመራር የሚሰጡ ከ30 የማይበልጡ የመደበኛ ሰራዊት አባላት፣ ጭቁኑን አፈር ገፊ ገበሬና ወዛደሮችን ብቻ ነበረ። ገበሬውንና ወዛደሩን በአመራር የሚረዱ በጨዋነታቸው፣ በወታደራዊ አመራር ችሎታቸውና በሥነ ሥርዓት የተካኑ መኮንኖችና የበታች ሹማምንት ከሰራዊት ውስጥ መርጦ መመደብ አስፈላጊ ስለነበረ ከጦር ሰራዊቱና ከፖሊስ ሰራዊት ነባር መኮንኖች ተመርጠው ከላይ የተጠቀሰውን ህዝባዊ ሰራዊት እንዲመሩ ተደርጓል። እነዚህ የጦር ሰራዊትና የፖሊስ ሰራዊት ወደ ህዝባዊ ሰራዊት ከመመደባቸው በፊት ለጥቂት ሳምንታት የሚቆይ አብሮ ለመስራትና ለመግባባት የሚያመች ወታደራዊ ትምህርት ተሰጥቷቸዋል። ከስልጠናው በኋላ በየክፍለ ሀገሩ ተመድበዋል። በየክፍለ ሀገሩ የተዘጋጀው ሰራዊት አንድነት ኃይል ተብሎ ከጓድ ጀምሮ እስከ ብርጌድ ድረስ ተቋቁሟል። እያንዳንዱ አንድነት ኃይልም በሙሉ ኮሎኔል ማዕረግ ባለው መኮንን ነበር የሚመራው። የኔም አመጣጥ በዚሁ መሰረት ነበረ። በድልድሉ መሰረት ከገነት ጦር ትምህርት ቤት በመጠራት ደርግ ጽሕፈት ቤት ተገኝቼ በሌተናል ኮሎኔል አጥናፉ አባተና በሻለቃ መንግስቱ ኃይለማርያም ሰብሳቢነት ከአምስት ያልበለጠ ከፍተኛ መኮንኖች ቀርበን መመሪያ ተሰጠን። በሚቀጥለው ቀን ጎንደር ክፍለ ሀገር ተመድቤ በዘመቻ መኮንንነት የምሠራ መሆኔ ተነገረኝ። የሥራውንም ምድብ በጸጋ ተቀብዬ 3 ቀን ባልሞላ ጊዜ ወደ ጎንደር በአውሮፕላን ተነቃነቅኩኝ። በዚህ ግንባር የአንድነቱ ጦር አዛዥ ሆነው ተመድቦ የነበሩት ኮሎኔል ሞላልኝ በላይ ሲሆኑ እኔም በተወለድኩበት ሀገር ለእንደዚህ ያለ ሥራ በመመደቤ ደስተኛ ነበርኩኝ። በግንቦት ወር 1968 ዓመተ ምህረት ጎንደር ከተማ ስገባ የተሰማኝ ስሜት ልዩ ነበረ። ከልደት እስከ አካለ መጠን እስከደረስኩበት ድረስ እድገትና ሕይወቴን ያሳለፍኩት እዚሁ ጎንደር እንደመሆኑ ትዝታው ከፍተኛ ነው። ከቄስ ትምህርት እስከ ዘመናዊ አስኳላ ትምህርት ያለን የአንደኛ ደረጃ ትምህርቴን ያጠናቀቅኩት እዚህችው ጎንደር ከተማ ነው። ጎንደር ከልጆች ጋር የቧረኩበት፣ ኳስና ድብብቆሽ የተጫወትኩበት፣ የልጅነት ደስታን ሐዘንን የተመለከትኩበት ከተማ ስለነበረ በድጋሚ ለማየት በመታደሌ ደስታዬ ድርብ ነበረ። በልጅነት ዘመኔ ጎንደርን የከበቧት ተራሮች በልዩ ልዩ ዛፎችና ደኖች ተሸፍነው በልምላሜ ያጌጡ ነበሩ። ዛሬ ግን በአገሪቱ የተፈራረቀው ድርቅ ከተማዋን ገፏታል። አጽዋቶች ጠፍተው፣ ዛፎች አልቀው፣ ተራሮች ተራቁተው ጎንደር እርቃኗን ቀርታለች። ተራሮች እንኳን ዛፍ መሬት ያጡ ይመስል ድንጋዮች አግጠው ይታያሉ። ጎንደርን ተወልዶ ያደገባት ቀርቶ ድሮ አይቶ የሚያውቃት ሰው በዚህ መልክ ተጎሳቁላ ሲመለከታት ምን ያህል ልብ የሚነካ ሐዘን ይሰማው ይሆን? ወደ ከተማዋ ስንገባ ይሄንን እያብሰለሰልኩ ነበረ። ጎንደር መግቢያ ያሉ ሸንታን ቀሃ፣ አንገረብ መገጭ ወንዞች ደርቀው አለቶችና ጠጠሮች ለፀሐይ ተጋልጠው ይታያሉ። ሕዝቡ ደህይቶ የኑሮ ውድነቱ ቅስሙን ሰብሮታል። በከተማው የሚታየው አስፋልትም ተፈረካክሶ ለመኪና እንቅስቃሴ አመች አይደለም። በጣሊያን ጊዜ የተሰሩ ዘመናዊ መሳይ ሕንፃዎች ከእድሳት ጉድለትና ከእርጅና የተነሳ ፈራርሰውና ተጎሳቁለው ይታያሉ። ይሄን ሁሉ ያስረሳኝ ለረዥም ጊዜ አብረን ባለመኖራችን ያላየኋቸውን ወላጅ አባቴን ማየቴ ነበረ። በዚህ በኩል አጋጣሚው ረድቶኛል። ከግዳጁ ባሻገር የዘመድና የአገርን ሁኔታ ለማየት ዕድለኛ በመሆኔ አስደስቶኛል። የራዛ ዘመቻ እንዲፈጸም የታቀደው በአራት ክፍለ ሀገሮች አጥቂነት፣ በሁለት ክፍለ ሀገሮች ተጠባባቂነትና ደጀንነት ነበረ። አጥቂዎቹ ቤጌ ምድርና ሰሜን ጎንደር፣ ትግራይ፣ ጎጃምና ወሎ ክፍለ ሀገሮች ናቸው። በተጠባባቂነት ደግሞ የሸዋና የአሩሲ ክፍለ ሀገር ዘማቾች ይገኛሉ። አሰላለፋቸው የጎንደር ክፍለ ሀገር በሁመራና በአምባ ብርኩታን፣ የትግራይ ክፍለ ሀገር በሽሬ፣ በአድዋና አክሱም፣ የጎጃም ክፍለ ሀገር በጻዳ ምድሪ ሲሆን የወሎ ክፍለ ሀገር በዛላምበሳ በኩል ነበረ። የሁሉም ክፍለ ሀገሮች ሕዝባዊ ሰራዊት ተከዜንና መረብን በመሻገር በኤርትራ ክፍለ ሀገር የሚገኘውን የተገንጣይ ቡድን እየተከታተሉና እያሳደዱ በመደምሰስ አጠቃላይ ግዳጃቸውን መፈጸም ነው። ዘማች ክፍሎች ግዳጃቸውን የተመለከተ የውጊያ ዕቅድ ከደርግ ጽሕፈት ቤት ዘመቻ ክፍል በጽሑፍ ተሰጥቷቸዋል። የጎንደር ክፍለ ሀገር የዘመቻ ዕቅድ እንደሚከተለው ነበረ። ከክፍለ ሀገሩ የተውጣጣው ሕዝባዊ ሰራዊት ከየአውራጃው በመነሳት አጭር መቃረቢያ መንገድ በመምረጥ ወደ ቆላ ወገራ በመነቃነቅ ሁመራ ይከትማል። በወጣው ዕቅድ መሰረት ተዋጊው ጦር በሦስት ግንባር ተለይቶ በመሰብሰቢያ ወረዳው ላይ ዝግጅት ይፈጽማል። አንደኛው ግንባር በሁመራ፣ ሁለተኛው በአምባ ብርኩታን፣ ሦስተኛው የሁመራ ጎንደርን የድርጅት መስመር ወይም አውራ ጎዳና ይጠብቃል። በአምባ ብርኩታንና በሁመራ ግንባር የተሰለፉ ጥቂት ጦሮች ንቅናቄያቸው በሦስት ምዕራፍ የተከፈለ ነበረ። ይኸውም የሁመራ ግንባር ጦር ተከዜን ተሻግሮ ኦምሃጅርን ሲይዝ፣ የአምባ ብርኩታን ጦር ተከዜን ተሻግሮ ወደ ባሬንቱ ይገሰግሳል። በሁለተኛው ምዕራፍ ሁለቱም ጦሮች ኦምሃጅርና ባሬንቱን ይይዛሉ። በሦስተኛው ምዕራፍ ተባብረው የተሰነይን ከተማ ይይዙና ተከታታይ ትዕዛዝ ከበላይ ይጠባበቃሉ። የተዋጊ አውሮፕላን እርዳታ ሲሰጥ የመድፍ እርዳታ የለም፣ አጋዥ ክፍሎች አልተመደቡለትም። የጎንደር አንድነት ኃይል ከገበሬውና ከወዛደሩ፣ ከጎንደር ዙሪያ፣ ከሰሜን ደብረ ታቦር፣ ከጋይንት፣ ጭልጋ፣ ሌቦ ወገራና አውራጃዎች ተወጣጥተው በፈቃደኝነት የመንግስትን ጥሪ አክብሮ የመጣ ነው። የአውራጃ አስተዳዳሪዎች ያስመዘገቡት አጠቃላይ ኃይል 50,000 ገበሬና ወዛደሮች ቢሆንም ለውጊያው ንቅናቄ ጊዜ ግን በግንባሮቹ በአካል የተገኙት ግማሾቹ ብቻ ናቸው። ወቅቱ ክረምት ስለነበረ እርሻውንና ዘሩን ለመዝራት ያለ ትዕዛዝ ወደየአገራቸው ተመልሰዋል። ባላገሩ ለአገር ግዳጅ ለመሰለፍ ፈቃደኝነት ከማሳየት ባሻገር የጠመንጃ ባለቤት ለመሆን ያለው ፍቅርም ከፍተኛ ነበረ። ይህ በጣሊያን ወረራ ጊዜም የታየ ነው። በመሆኑም ዘማቹ ጦር በየግንባሩ ቦታውን እንደያዘ የአንድነቱ ኃይል ድርጅት ክፍል ከአዲስ አበባ የተረከበውን መሳሪያ አድሎታል። ይሁን እንጂ ሰራዊቱ ጠላትን እንዲያጠቃበት የታደለው መሳሪያ ኋላ ቀርና በጣሊያን ወረራ ጊዜ ወገን ከጣሊያን ጦር የማረከው የአልቤን፣ የምንሽርና የሌግዥራ መትረየስ ነው። ከመሳሪያውም ጋር ለአንድ ተራ ተዋጊ የታደለው መደበኛ ጭነት ከ5 ጥይት ያልበለጠ ነው። ማጥቃቱን ከመሰንዘሩ በፊት በየመሰብሰቢያው ወረዳ ለ15 ቀን ያህል ወታደራዊ ስልጠና ተሰጥቶታል። ተዋጊው ጦር የሰፈረው በተከዜ ወንዝ አቅራቢያ ነበረ። ወቅቱ ክረምት ስለነበረ ያለማቋረጥ በሚዘንበው ዝናብ ብዙ ባላገር ዘማች በወባና በተቅማጥ ታሟል። ብዙዎችም ሕይወታቸውን አጥተዋል። አዲስ አበባ በሚገኘው ጠቅላይ መምሪያ ዝግጅቱ በቀደምትነት ባለመጠናቀቁና አንዳንድ ነገር ባለመሟላቱ የማጥቃቱ ዘመቻ ወዲያውኑ አልተጀመረም። ዘመቻው መቆየቱ የተዋጊውን ጦር ሞራል መስበር ጀመረ። በክረምቱ ምክንያትም ቀየው ላይ አዝመራው ስላለበት ልቡ ወደ መንደሩ እየሆነ መጣ። አንዳንዱም ዘመቻው ከመጀመሩ በፊት መሳሪያውን እየያዘ መክዳት አመጣ። አንዳንድ የጎበዝ አለቆች ከመንግስት የታደላቸውን መሳሪያ ሊቀበሉ ወይም ሊታጠቁ ፈቃደኛ አልነበሩም። በተለይ በቆላ ወገራ የሚገኙ ተዋጊዎች ቀደም ሲል ይህ ቦታ ከፍተኛ የእርሻ መሬትና ሰሊጥ፣ ሱፍና ጥጥ የሚመረትበት ወረዳ ስለሆነ ገበሬው ገንዘብ ስላለው በግሉ እንደ FN 20 ጎራሽ አውቶማቲክ ዘመናዊ መሳሪያ ገዝቶ የታጠቀ ነበረ። ስለዚህ ጊዜው ያለፈበት ኋላ ቀር ጠመንጃ አልቤንና ምንሽርን እንኳን እኔ አሽከሬ አይታጠቀውም በማለት ትችት ሰጠ። እንደ ኩራቱ ተዋጊነቱም ከጣሊያን ወረራ ጀምሮ የተመሰከረለት ቀብራራ ተዋጊ ነው። የአካባቢውም ጠላት በጣም ይፈራው ነበረ። ቅኝት ወጥቶ ሳይገልና ሳይማርክ አይመጣም ነበረ። ዘመቻውን በተመለከተ ሊታሰብበት የሚገባው ዋና ቁም ነገር የድርጅት አቅርቦት ቢሆንም ምግብ፣ ጥይትና ትጥቅ ተሟልቶ አልቀረበም። በዚሁ ምክንያት አልፎ አልፎ የሚካሄድ ዘረፋ ነበረ። መንግስትም ድርቆሽና ዳቦ በላስቲክ እያደረገ ቢልክም አንዳንድ ቦታ በአያያዝ ጉድለት በመመረዙ በመጣበት አኳኋን ወደ አዲስ አበባ እንዲላክ ተደርጓል። በአመራር ረገድ ከዘመናዊ ጦር አዛዦች ጋር ከመዝመት ይልቅ በራሱ ወረዳና አውራጃ አስተዳዳሪዎች መታዘዙ ለሥነ ሥርዓት ጉድለት እርምጃ አወሳሰድ አመቺ ነበረ። ባልታወቀ ምክንያት በዚህ ዘመቻ ከወገራና ጋይንት አውራጃ አስተዳዳሪዎች ማለትም ከቀኛዝማች ኃይለማርያም ደሴ የወገራ አውራጃ አስተዳዳሪና ኮሎኔል ተሻገር ይማም የጋይንት አውራጃ አስተዳዳሪ በስተቀር በሰራዊቱ መሃል የተገኘ አውራጃና ወረዳ አስተዳዳሪ አልነበረም። በኋላ ግን በሰራዊቱ አዛዥ አመልካችነት እነዚሁ ባለስልጣናት በየግንባሩ እየተገኙ የአስተዳደሩና የድርጅቱን አመራር እንዲያከናውኑ ተጠየቀ። ነገር ግን ከሰራዊቱ ጋር የተገኙትና በውጊያ ለመካፈል ፈቃደኞች የሆኑት ጥቂቶች ነበሩ። ፍላጎት ኖሮ በቦታው ቢመደቡም ውጊያውን ለመምራት ዘመናዊ ወታደራዊ ትምህርት አልወሰዱም። ስለሆነም ከኋላ ሆነው የአስተዳደራዊና ድርጅት ሥራ ቢያካሂዱ ይመረጣል ተብሎ ሐሳብ በመቅረቡ ይህንን ኃላፊነት ከኋላ ጠቅላይ ሰፈር ሆነው እንዲወስዱ ተደርጓል። በአጠቃላይ ግን በዚህ ግንባር የአውራጃና የወረዳ አስተዳዳሪዎች መገኘት እምብዛም ለዘመቻው የሰጠው ጥቅም ይህን ያህል ጎልቶ አልታየም ነበረ። ጦሩ ከዚህ አይነቱ ኃይል አሰላለፍ በተጨማሪም የመሬቱንና የሕዝቡን ሁኔታ ጠንቅቆ ያውቅ ስለነበረ ሽብሩ በጠላት ላይ ጎልቶና ከፍተኛ ሆኖ ይታይ ነበረ። የወገን ጦርም ሳይታዘዝ ተከዜን ወንዝ እየተሻገረ አንዳንድ የቅኝት ውጊያ በመፈጸም ለአንድነቱ ጠቅላይ መምሪያ መረጃ ያቀርብ ነበረ። ይሁን እንጂ በመንግስት በኩል ቀኑና ሰዓቱ ባለመወሰኑ ሰራዊቱ ተሰላችቶ በሽታ የሚያጠቃው ጀመረ። ከግንባሩ የሚመጣው ሪፖርትም ሲታይ በየቀኑ ኃይል እየመነመነ ብሎም ጦሩ ከነጠብመንጃው ወደ ትውልድ አገሩ እየከዳ ሄዶ በጥቂት ጊዜ ውስጥ ሁሉም ግንባር ጦር አልባ እንደሚሆን በክፍለ ሀገሩ አስተዳዳሪዎች በኩል ስጋት መቅረብ ጀመረ። መሰላቸቱንም ለመግለጽ አንድ ተዋጊ እንዲህ በማለት አቅራራ እየተባለ ይነገር ነበረ። ተከዜ የሚባል የሁለት ፈሪ አገር፣ ወይ እነሱ አይመጡ ወይ እኛ እንሻገር። ጠላትም ይሄንን የኃይል አሰላለፍ በማየት እርሱም እንደ ጎርፍ መጥለቅለቃችን ነውና እኛም ገበሬውን ተማሪውንና ወዶ ዘማቹን ሁሉ በአዋጅ ነግረን አሰባስበን በማሰልጠን ለመከላከል ለዘመቻ እናዘጋጀው በማለት ተዘጋጀ። ይህን መልካም አጋጣሚ በመጠቀም ከ20 ሺህ የማይበልጥ ኃይል የነበረው ተገንጣይ በአንድ ጊዜ ብቻ 100 ሺህ የሰው ኃይል በላይ ማሰባሰብ ችሏል። በሌላም በኩል ይህ ወቅት በሀገራችን ከባድና ዋነኛው የዝናብ የክረምት ወቅት ስለሆነ ለጦር ዝግጅትም ለውጊያ ክንውን አመቺነትም የለውም። ለንቅናቄ የሚከብድም ሲሆን ለእይታም አያመችም። በዚያ ላይ ሰራዊት መሰላቸትና የውጊያ ፍላጎት አለመኖሩን መንግሥት ቀደም ሲባል በሰበሰበው መረጃ ሁኔታውን ስለገመገመ ዘመቻው እንዳይጀመር ወሰነ። ለሰራዊቱ ማንቀሳቀሻ የተመደበው ኤኔትሬ የሚባለው የጣሊያን ስሪት መኪና ነው። ከመገናኛና ትራንስፖርት ሚኒስቴር ለበጋ ወቅት መጓጓዣ የተመደበ ቢሆንም ጭቃ በሆነበት መንገድ እንደ ልብ መነቃነቅ አይችልም። በተለይ ዘማቹን ከሁመራ አምባ ብርኩታን ወደ ጎንደር ለማመላለስ ተጠቅሞበት የነበረው አቅጣጫ ሁመራ ተኪምባምቤስ አንገረብ ጎንደር የሚያደርሰውን አውራ መንገድ በመከተል ነበረ። በዚህ የተነሳ የጦሩን ድርጅትም በወቅቱ ማቅረብ ተስኖ ነበረ። አጋጣሚ ሆኖ የክፍለ ሀገሩ አውራ ጎዳና ባለስልጣን በአካባቢው ስለነበረ በሱ እርዳታ ተሽከርካሪዎቹ ከጭቃውና ማጥ ውስጥ በመውጣት ጎንደር መድረስ ችለዋል። ይህ መንገድ ከጠላት አትኩሮትና ንቅናቄ ውጪ በመሆኑ እንጂ ጠላት በደፈጣ በወረራ ስልት በአካባቢው የሚነቃነቅ ቢሆን ኖሮ አንድም መኪና ወደ ጎንደር መግባት ባልቻለ ነበረ። በእነዚህ ምክንያቶች የተነሳ በሐምሌ ወር ከቀኑ በ08:00 ሰዓት 1968 ዓመተ ምህረት የደርጉ ምክትል ሊቀመንበር ሌተናል ኮሎኔል አጥናፉ አባተ የሚመለከታቸውን የደርግ አባሎችንና ሰራዊቱን በሁመራ በመሰብሰብ የሚከተለውን መንግስታዊ ውሳኔ ሰጥተዋል። የሰጡትም መመሪያ እንደሚከተለው ነበረ። ሰራዊቱ የተሰበሰበው ከተከዜ ወንዝ ዳር ከአውሮፕላን ጣቢያ አጠገብ ለጥ ብሎ በሚታየው የእርሻ መስክ ነበረ። ቦታው ከጠላት እይታ የራቀ በመሆኑ አስተማማኝነት ያለው ነው። ዘመቻው ላልተወሰነ ጊዜ ተላልፏል። የታደለህን የነፍስ ወከፍ መሳሪያ መንግሥት አገርህን እንድትከላከልበት መርቆልሃል። መትረየሶችንና የቡድን መሳሪያዎችን ወደ ግምጃ ቤት በሥነ ሥርዓት እንዲገባ ብለው ንግግራቸውን ደምድመው ሳይጨርሱ በዚህ ወቅት ያለ ገደብና ከሥነ ሥርዓት ውጭ ሆኖ ሁሉም ዘማች ተኩሱን አቀለጠው። ለማስቆም በንግግርም ሆነ በሌላ ዘዴ ብንጠቀምም ማስቆም አልተቻለም። እንዲያው ብቻ ጥይቱን ተኩሶ ሲያልቅበት አቆመ። ከዚያም ጎንደር ከተማ ሲገባ የዘመቻ መልስ ተኩስ አሁንም በገዛ ፈቃዱ በመተኮስ በከተማው ስጋት ለአጭር ጊዜ አስከተለ። በኋላም ጎንደር ዙሪያ የተመለመለው ዘማች ጦር ወደየቤቱና አውራጃው እንዲሄድ ሲታዘዝ ከሌሎች አውራጃዎች የመጡት ፋሲለደስ ሜዳ በመሰባሰብ በወቅቱ በነበሩት በክፍለ ሀገሩ አስተዳዳሪ ክቡር አቶ ዳኘው ወልደ ሥላሴ አማካኝነት ትዕዛዝ ተሰጥቶ ወደየአውራጃው በሰላም እንዲጓጓዝ ተደርጓል። ከወታደሩ ክፍል ተመድበን የነበርን 35 መኮንኖችና ባለሌላ ማዕረግተኞች የክፍለ ሀገሩ ባለሥልጣናት በአባ ሳሙኤል ወረዳ ጫካ የመሰነባበቻ ግብዣ ካደረጉልን በኋላ በሚቀጥለው ቀን በአውቶቡስ ወደ አዲስ አበባ ተጉዘን ለምድር ጦር ጠቅላይ መምሪያ አመለከትን። በዚህ ዘመቻ መንግሥት ያገኘው ጥቅምና ጉዳት። በኤርትራ የሚገኙ ተገንጣዮች ኢትዮጵያን ሊቆርሷትና ሊገነጥሏት የአገሪቱንም ሉዓላዊነት ለመገርሰስ ቆርጠው ተነስተዋል። ከአፄ ቴዎድሮስ፣ አፄ ምኒልክ፣ አፄ ዮሐንስና አፄ ኃይለ ሥላሴ የተረከብነውን አንድነት እየተደፈረ ነው። አባቶቻችን በኦጋዴን፣ በአድዋ፣ በማይጨው ግንባር የጣሊያንና የውጭ ወራሪዎችን ድባቅ መትተው ሳትደፈር ያስረከቡንን የሀገራችንን ሕልውና አገር የመገንጠል አደጋ ተጋርጦበታል። በዚህ ዘመቻ የኢትዮጵያ ሕዝብ ይሄን በቅርብ እንዲያውቅና እንዲገነዘብ፣ ለወደፊቱም ለሀገር ዘብ መቆምና መስዋዕትም የመክፈል ግዴታ እንዳለበት የጠቆመ ዘመቻ ነበረ። በዚህ ዘመቻ የደርግ መንግሥት ያገኘው ሌላ ልምድ ባላገሩን አሰባስቦ ያለ ደሞዝና አበል ማዋጋት እንደማይቻል ነበረ። ምንም እንኳ ኢትዮጵያውያን ለሀገራቸው ለመሞት ክፍያን የሚጠይቁ ባይሆንም፣ ዘመናዊ ጦር ገንብቶና አሰማርቶ ዘለቄታ ውጊያ ለማድረግ ቋሚ ጦር ማቋቋም ወሳኝ ነው። ስለዚህ ምልመላው በሀገር ወዳድና ወዶ ዘማቾች ብቻ መወሰን አይኖርበትም። ተዋጊ ጦር አበል ታስቦለት፣ ጥራት ያለው ወታደራዊ ስልጠና ተሰጥቶት፣ ብቃትና ጨዋነት የተላበሱ መኮንኖችና ባለሌላ ማዕረግተኞች ተመድበውለት ግዳጁን በሚገባ ሊያስፈጽም የሚችል ዘመናዊ የሆነ ስልትና ትጥቅ ከነፍስ ወከፍ እስከ ቡድን መሳሪያ ታጥቆ መዋጋት እንዳለበት ያስገነዘበ ዘመቻ ነበረ። ያንን ያክል ግዙፍ ሰራዊት ለመምራት በቂ ድርጅት፣ ስንቅ፣ ትጥቅ፣ ጥይት ወዘተ ብቃት ያላቸው የድርጅት ሙያተኞች ሳያዘጋጁ ዘመቻ ማድረግ ምን ያህል አስቸጋሪ መሆኑን ደርግ በሚገባ ተምሯል። አንድ አገር ጦርነት ሲያስብ የድርጅትን ቀደምትና አስፈላጊነትን በቅድሚያ ማሰብ አለበት። በተለይም እነ ናፖሊዮንና ሌሎች የጦር ሊቃውንቶች የድርጅትን ወይም ሎጂስቲክስን አስፈላጊነት በተመለከተ በዝርዝር በመጽሐፎቻቸው አበክረው ገልጠውታል። በውጊያው ውጤትን የፈለገ ጦር ኃይል አዛዥ ከሁሉ በፊት ሞራል፣ ስልጠና፣ የተባበረ ክብረ ሕሊናና ሥነ ሥርዓትን የተላበሰ ሰራዊት እንዲኖረው ያስፈልጋል። ስለሆነም እርስ በእርሱ የማይተዋወቅ ሰራዊትን አሰባስቦ ዘመቻ ማድረግ ትርፉ በውጊያ መሃል መበተን፣ ንብረትን ለጠላት ማስማረክና ምርኮኛ ማብዛትን ያስከትላል። ይህ አንዱ ትምህርት ነበረ። በ1888 ዓመተ ምህረት የአድዋ ዘመቻ ጊዜ በወቅቱ የነበረው ሰራዊት ለንጉሠ ነገሥቱ፣ ለቅርብ አለቃውም ለፊት አውራሪ፣ ለደጃዝማች፣ ለቀኛዝማች፣ ለግራዝማች ወዘተ ታማኝ ነበረ። በዚያ ላይ ሕያው እግዚአብሔርን ፈሪ ስለነበረ በውጊያ ጊዜ ሊሸሽ ቢሞክር እንኳን ንጉሡም ሆነ እቴጌዋን ሲያይ ወደ ውጊያው ተመልሶ ሕይወቱን ይሰጥ ነበረ። በሰላም ጊዜም ቢሆን ጠላውን ጠጅና ጮማውን ከበላይ አለቃው እጅ ተቋድሷል። ስለዚህ አገሩንም ከመውደድ በላይ እነዚህን ሁሉ እንደ ውለታና ፍቅር እየቆጠረ በቂ ትምህርት፣ ስልጠናና ስንቅ ሳይኖረው የአዛዦቹን ትዕዛዝ እያከበረ ተዋግቷል። ዛሬ ግን ይሄን እንደግማለን ማለት የማይቻል ነው። በራዛ ዘመቻ የአገር ቤቱ ሰራዊት ያሳየው ጠባይ ከጥንቱ የባላገር ዘመቻ ጋር ሲወዳደር ልዩነቱ የትየለሌ ነው። በአሁኑ ጊዜ በአመራሩ ማለትም በመሪና በበታች መካከል ትልቅ ልዩነት አለ። መሪና ተመሪው እርስ በርሱ የማይተዋወቅ በመሆኑ መልካሙን የአስተዳደር ፍቅር የተነፈገ ነው። ስለሆነም ሕይወቱን በዚያው ልክና አሳልፎ ለመስጠት ፈቃደኝነቱ የለም።
ይሄም አንድ ግንዛቤ የተገኘበት ጭብጥ ነበረ። በወቅቱ ታድሎ የነበረው ጥይት ጊዜው ያለፈበት፣ ሲተኮስ የሚከሽፍ እንዲሁም አንዳንዱ በጎመን ዘር ፍሬ የተሞላ እንደነበረ ሪፖርት የሚያቀርቡ ዘማቾች ነበሩ። ለዚያውም ለሰራዊቱ የሚታደለው ከአምስት ጥይት ያልበለጠ ነበረ። ተዋጊው ምግብ ሲቸግረው ጥይቱን እየሸጠ ይበላና የታጠቀውን መሳሪያ ጥይት አልቦ ይዞ ሌላ ተጨማሪ ዕደላ ይጠባበቃል። አንዳንዶቹ ዘማቾች በአካባቢው FN እና M1፣ ሌላም የተሻለ እንደ ቼቼ አውቶማቲክ ጠመንጃ በጠረፉ አካባቢ እየገዙ ታጥቀው ስለነበረ ከመንግስት በኩል የታደላቸው አልቤንና ምንሽር ጠመንጃም ሆኖ ሌሎቹ መሳሪያዎች ከማርጀታቸውና ኋላ ቀርነታቸው የተነሳ ሊታጠቋቸው አልፈለጉም። ደርግ ከዚህ ዘመቻ በመማር በ1969 ዓመተ ምህረት አገራችን በሁሉም ማዕዘን ተከባ ድንበር እየጣሰ ወደ መሃል ሀገር ጠላት በመጣበት ጊዜ ይበልጥ ተዘጋጅቷል። ከክፍለ ሀገሩ ሚሊሻ በማሰባሰብ በቂ ድርጅትንና ስልጠና ተሰጥቷል። ዘመናዊ መሳሪያ ከሶቪየት ኅብረት በማስመጣት አስታጥቋል። በመሆኑም ከፍተኛ መስዋዕትነት በመክፈል ጭምር አሳሳቢ የነበረውን የሀገሪቱን ሁኔታና ሕልውና በሚገባ ተቆጣጥሮ ጠላትን በመደምሰስ ወደ መጣበት አቅጣጫ እንዲመለስ አድርጓል። ለምሳሌም የሶማሊያ መደበኛ ጦር በአሩሲ፣ በባሌ፣ በሲዳሞና በሐረር ክፍለ ሀገር ገብቶ በነበረበት ጊዜ አይቀጡ ቅጣት ተቀጥቶ ወደ ሀገሩ የተመለሰው በዚህ ሚሊሻ ጦር ብቻ ነበረ። በሰሜን ጦር ግንባርም እንዲሁ ሀገርን ለመገንጠል ረዥም ውጊያ በማካሄድ ላይ ያሉትን ወያኔ፣ ጀብሃና ሻዕቢያ በግብረ ኃይል ተቋም በማቋቋም በመረብ፣ በተከዜ፣ ኦማጀር፣ በአዲግራትና በዛላምበሳ መጠነ ሰፊ የሆነ ማጥቃት ሰንዝሮ የኤርትራን ጸጥታ መቆጣጠርና ሕልውናውን ለረዥም ጊዜ ሊያቆይ የቻለው ከራዛ ዘመቻ በተገኘው ልምድ መልምሎ ባቋቋመው የሚሊሻ ጦር ጭምር ነው። ከአራቱም ክፍለ ሀገር ጎንደር፣ ጎጃም፣ ሸዋ፣ ወሎና ትግራይ በአቋማቸውና በተዋጊነታቸው ከ2000 እስከ 5000 ያህሉ በነበልባል ጦር ውስጥ የመጀመሪያው ጥንስስ ሰልጣኝ በመሆን ተመልምለው የተመደቡት ከዚህ ከራዛ ዘመቻ ጦር ውስጥ ነው። ለዘማቹ ጦር ውጊያ ከመጠንሰሱና ከመጀመሩ በፊት የሎጂስቲክ ወይም ድርጅት አስፈላጊነት ትኩረት የተሰጠው አይመስለኝም። የሚያስከትለውን መዘዝ የተረዱት የአንድነት ኃይል አዛዦች ዘማቹ ጦር ወደ ግንባር ከመነቃነቁ በፊት የሚመገበው ቀለብ እንዳልታደለ ሪፖርት አደረጉ። በተጨማሪም ባላገሩ ይዞ የመጣውን ዳቦ ቆሎና በሶ ተመግቦ ጨርሷል። መንግስት ቅድሚያ ዝግጅት ባለማድረጉ ተራበ። የተሰለፈበትን ግንባር ያለ አለቃ ትዕዛዝ እየለቀቀ ምግብና ውሃ ፍለጋ በየመንደሩ ተሰማራ። በትምህርት ላይ የሚገኙትም ዘማቾች ቁጥራቸው እየቀነሰ መጣ። ደርግ የሁኔታውን አሳሳቢነት ከየአቅጣጫው መረጃው ሲደርሰው በፕሮጀክቱ ኃላፊ በሁለተኛ ተቀዳሚ ሊቀመንበር ሌተናል ኮሎኔል አጥናፉ አባተ የሚመራ ቡድን ሁመራ ድረስ ላከ። የዘማቹን ዝግጅት ደረጃ፣ በሞራል በኩል የደረሰውን ውድቀት፣ የውጊያ ፍላጎቱ እየቀነሰ የመጣ መሆኑን አዛዦቹ ለደርጉ ምክትል ሊቀመንበር አስረዱ። ኮሎኔል አጥናፉም የቀረበላቸውን የአዛዦች ሐሳብ ካዳመጡ በኋላ ለድርጅትና ለቀለብ 1 ሚሊዮን ብር ፈቀዱ። ዳቦና የዳቦ ድርቆሽ ለማዘጋጀት አዲስ አበባ ከአሮጌ አውሮፕላን ማረፊያ ኋላ በአንድ ጣሊያናዊ ባለቤትነት ለሚገኘው የዳቦ መጋገሪያ ድርጅት ኮንትራት ተሰጠ። ዳቦም እየተዘጋጀ ወደ ጦር ግንባር እንዲላክ ተደረገ። የተዘጋጀው ዳቦ ዘማቹ ጦር ወዳለበት ግንባር በአውሮፕላን ተጓጓዘ። ለጦሩም ለማደል ከአውሮፕላን ውስጥ ሲወጣ ሻግቶ መጥፎ ሽታ መጣ። ሽታውም አላስቀርብ አለ። ጦሩ ሊመገብ እንደማይችል በኢንስፔክተሮችና በሐኪሞች ተመረመረ። ያ ሁሉ ገንዘብ ፈሶበት የተዘጋጀ ዳቦ ወደ ተከዜ ወንዝ እንዲጣል ተወሰነ። ሆድ ቀን አይሰጥምና ሌላ ቀለብ እንዲዘጋጅ መንግሥት ታዘዘ። ይህን ኪሳራ ባደረሱ ኃላፊዎች ላይም እርምጃ ተወሰደ። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 6 አብቅቷል። በቀጣይ ክፍል 7ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሀሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።